የዛሬው የህወሓት ቁልፍ ሰው ደብረጽዮን ገብረ ሚካኤል አዲስ አበባ ሳሉ ምን ይሰሩ ነበር ብላችሁ ጠይቃችኋል? ማለቴ አስታውሳችኋል ወይ? የመልከ መልካሟ፣ ደርባባዋ፣ ነቂዋ፣ ስራ ወዳዷና አራዷ ፍሬሕይወት ታምሩ መስሪያ ቤት አድራጊ ፈጣሪ ሰው ነበሩ። አብይ ከአዲስ አበባ ሲነቅሏቸው ቆንጅትን ተክለው ነው። እነሆ ዛሬ የአቢቹ አባ መላ ሴራ በትክክል ሰርቶ ህወሓት አንጃ ግራንጃ ማለት ጀመረች። ከዕለታት በአንዱ ቀን ፍሬሕይወት ታምሩ መለ ተገኘች። በዚያ ያመከነችው ኒኩለር ነገር ብዙ ያጫውታል። አዲስ አገልግል ይህን የእንስቷ ጀነራል ኦፕሬሽን ልታስደምጣችሁ ሙሉ ዝግጅቷን አጠናቃ አየር ላይ ናት። በማጣቀሻነት ፍትህ መጽሔት በቅጽ 2 ቁጥር 109 ላይ ህዳር 2013 ዓ.ም የታተመውን አስደማሚ ታሪክ ይዘናል። እንጀምር። መቀሌ፣ 5 ዓመት ወደ ኋላ። ዕለቱ ማክሰኞ፣ ወሩ ህዳር፣ ቀኑ 4 ነው። ዓመተ ምህረቱ ደግሞ 2011። የሜቴኩ ጌታ ጀነራል ክንፈ ዳኘው በቁጥጥር ስር የዋለበትና ህግ የማስከበር ዘመቻ የተጀመረበት ዕለት። የህወሓት አመራሮች ጆሮአቸውንም ሆነ ቀልባቸውን የስደቱን መንገድ ከክንፈ ጋር በጀመሩት ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የጉዞ ውሎ ላይ አድርገዋል። በአንድ ሻምበል የሚመራ የክልሉ ልዩ ኃይል አባላት እስከ ድንበር ድረስ እንዲያጅቧቸው ተመድቧል። ከስልክና የሬዲዮ መገናኛ በሚተላለፍላቸው መረጃም በቅንጡ ፕላኔት ሆቴል ዘና ብለው የጓዶቻቸውን መጨረሻ እየተከታተሉ ነው። አዲስ አበባ። የመከላከያ መረጃ መምሪያ ጀነራሎቹ የተሳፈሩባቸው ዘመናዊ መኪናዎች ከመቀሌ ሲነሱ ጀምረው በዘረጋው መረብ አዲስ አበባ ተቀምጠው እየተከታተላቸው ስለመሆኑ ተጓዦቹም ሆነ ሽኝቱን ያመቻቹት የትህነግ አመራሮች አያውቁም። የአገሪቱን ድንበር ለቀው ሊወጡ ጥቂት ኪሎ ሜትሮች ብቻ ሲቀራቸው በአካባቢው የነበረውን ጦር የሚመራው አዛዥ ጀነራሎችን በቁጥጥር ስር እንዲያውል ትዕዛዝ ተላለፈለት። ሁለቱንም በእጁ አስገባ። ይሁንና ጥቂት ሰዓታት ዘግየት ብሎ ሜጀር ጀነራል ተክለ ብርሃን ላይ የተመሰረተ ክስ ስለሌለ እንዲለቀው፣ ሜጀር ጀነራል ክንፈ ግን በሄሊኮፕተር ለመጡት የፌዴራል ፖሊስ አባላት እንዲያስረክብ ተነገረው። በዚህ መሰረትም ጀነራሉ ሁለት እጁን በካቴና ታስሮ በጠራ ጨረቃ ወዳመለጠባት አዲስ አበባ ይመለስ ዘንድ ተገደደ። እዚህ ጋር መዘንጋት የሌለበት ቁም ነገር ይህ ሁሉ ታሪክ የተሰራው እዚህ እንደተገለጸው በደቂቃዎች ውስጥ አለመሆኑ ነው። ገና የቢጫዋ ሄሊኮፕተር ድምጽ ከመሰማቱ በፊት እነ ክንፈ የፖለቲካና ወታደራዊ መሪዎቹን ተሰናብተው ጉዞ ሲጀምሩ የህወሓት አመራርም ትኩረቱ በሙሉ ከነሱ ጋር ነበር። ዘግይቶ የተሰማው ዜናና የቢጫዋ ሄሊኮፕተር ድምጽ ግን የመቀሌን ትርታ ቀጥ ያደረገ ነበር። በህወሓት መሃል ከባድ መደናገጥ የፈጠረውን ይህንን አጋጣሚ በድጋሚ እንደማታገኛት ያሰበች አንዲት እንስት አደገኛውን ጨዋታ ለመጀመር ከራሷ ጋር በሀሳብ እየታገለች ነው። በመጨረሻም ወሰነች። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከራሷ ጋር ብቻ የመከረችበትን ጉዳይ ለመፈጸም ወደ መቀሌ በሚበር አውሮፕላን ተሳፈረች። ስለ ጉዞዬም ሆነ ለምን እንደሄድኩ ማንም አያውቅም ነበር ስትል ለዚህ ዝግጅት አሰናጅ ነግረዋለች። በነፍሷ ተወራርዳ በዚያች ታሪካዊ ቀን የፈጸመችው ጀብዱ የአገር አድን ተልዕኮ ነበር ቢባል ግነት አይሆንም። ህወሓት ድምፁን ሊሰማ ቀርቶ በአይኑ ሊታይ በማይችል መሳሪያ ተመቶ መቁሰሉን እንኳ ለማወቅ 2 ዓመት ፈጅቶበታል። በአራዳ ቋንቋ ከባድ ዋቴ እንደተሰራበት የገባው በጣም ዘግይቶ ነው። በእርግጥ እነሱም የሚሳኤል ቁልፉን ለሀገር መከላከያ ሚኒስቴር መልሰናል ብለው ማጭበርበራቸው የታወቀው በሶስት ከተሞች ላይ ሮኬት ከተኮሱ በኋላ መሆኑ ተነግሯል። ወቅታዊ ግርግሩ በከፊል ጠቀመ እንጂ ከህወሓት ጓዳ ውስጥ ገብቶ እንዲህ አይነቱን ከባድ mission ከመፈጸም የጓንታናሞ ቤይ ቅጥርን ሰብሮ መግባት ይቀላል። ደፋርና ጢስ መውጫ አያጣም እንዲሉ ጥይት ሳይጮህ በሳይበር የተደገሰው ኢላማ ድባቅ የተመታበትን ኦፕሬሽን ብቻዋን ጠንስሳ ብቻዋን ፈጽመዋለች። ይህ ሲሆን ህወሓቶች የተማመኑባትን ተማምነው በደረታቸው እንደተኙ ነው። እስከ ጥቅምት 4 2013 ዓ.ም ድረስም በእርግጠኝነት የሚያውቁት ነገር አልነበረም። ምናልባትም ምስጢራዊ ሴራቸውን ውሃ እንደበላው ቢያውቁ ኖሮ ይህን ያህል ርቀት ተጉዘው ቀዩ መስመር ለማለፍ ለመድፈርም መሞከራቸው ያጠራጥራል። ፍጹም ህልም የሆነባቸው አስደንጋጭ መርዶ ነበር ቢባል ይቀላል። ለመምታት መክረው ዘክረውና ሲረው ለክፉ ቀን የነደፉ ከባድ እቅድ በመጨረሻ ይህ ይሆናል ብለው አልጠረጠሩም። የህወሓት ምርጥ ጭንቅላቶች ያፈሯቸው ዱለታዎች እንደ ባቢሎን ግንብ ሲፈራርሱ ተስፋ መቁረጣቸው የማይገመት አይደለም። ለሳይበሩ የፍልሚያ ሜዳ ነድፈውት የነበረው ዲጂታል ሚሳይል በሙሉ ሲመክን ሰማይ የነካው ተስፋቸውን በብርሃን ፍጥነት መሬት መፍረጡ ግልጽ ነው። የአገሪቱ የደም ስር ሊባል የሚችለው የኢትዮ ቴሌኮም መውጫና መግቢያ በር ቁልፍ በእጃቸው ነበር ትላለች ፍሬህይወት። እዚያ ውስጥ ተሸርቦ የነበረው ደባ ከመከላከያ ከተሰራው ቢበልጥ እንጂ አይተናነስም። ወጣቷ የተቋሙ አለቃ አሳቻ ጊዜ ጠብቃ ቀልባቸው እንደ ፈንዲሻ ሽሽት ላይ ወደ ነበሩ ጀኔራል መኮንኖች መኮብለሉን አስልታ በቆረጣ ገብታ ያቀዱትን ባትበታትነው ኖሮ በአገሪቱ ሊፈጠር የሚችለው ቀውስ መቀሌን እንደ መቆጣጠር ቀላል አልነበረም። ሰዎቹ ዋናው ኢላማ ቢመክንባቸውም እጃቸውን አጣጥፈው ግን አልተቀመጡም። ሙሉ አቅማቸውን አሰባስበው በእጅ አዙር ከፍተኛ የሳይበር ጦርነት በአገሪቱ ላይ ከፍተው እንደነበር ከኢትዮ ቴሌኮም የተገኘ መረጃ ያስረግጣል። በቴሌና በሳይበሩ ዙሪያ የነበረውን እጅግ ውስብስብ ፍልሚያ በዚች አጭር ዝግጅት አንስቶ መጨረስ ስለማይቻል ከትልቁ ምስል ላይ ዋነኛውን ብቻ በወፍ በረር ለመቃኘት እንሞክር። ስውሩን ደባ ጠላትን ድባቅ የመቱ ያልተዘመረላቸው ጀግኖችን ያለማንሳት ፍጹም ንፉግነት ስለሚሆን እንደ እስራኤል ጀምሮ እንደ ሐማስ ህወሓት እስራኤል ድል እንደተቀዳጀችበት የስድስቱ ቀን ጦርነት የለኮሰችው እሳት እንደ ሐማስ ያሰደዳት አጭር ታሪክ ለመጻፍ አስገድዷታል። እንደ እስራኤል ተነስቶ እንደ ሐማስ ማብቃት የሚል ታሪክ። ውድቀቱ ግን በጦር ሜዳ ሽንፈት ብቻ የመጣ አይደለም። ከሜካናይዝድ ብርጌዱ በላይ የተማመነችበት ከባድ ጦር መሳሪያ ኢትዮ ቴሌኮም እንደነበረ ብዙዎቻችን የሰማነው በቅርቡ ነው። በመብረቃዊ ጥቃት እንደጀመረው የአረብ እስራኤሉ ጦርነት እነሱም በመብረቃዊ ምት በአጭር ጊዜ ድል እንደሚቀዳጁ እርግጠኛ ነበሩ። ሴኮ ቱሬ መብረቃዊ አነሳሱን ነግሮን ሐማሳዊ አጨራረሱን ሳይነግረን የውሃ ሽታ ሆነ እንጂ በኢትዮ ቴሌኮም በኩል ያቀዱት ተሳክቶ ቢሆን ኖሮ ውጤቱ ሌላ ሊሆን እንደሚችል አትጠራጠሩ። የውጭ ሀገር ዜግነት ያላቸው በመቶዎች የሚቆጠሩ የትግራይ ተወላጆች ቀድመው ወደ መቀሌ የገቡት በዚህ አጭር ቀን ድል እሳቤ እንደሆነ አሁን ላይ ተገልጧል። የድል ችቦ ለማቀጣጠል የገቡት ሁሉ እግሬ አውጭኝ ለማለት ግን 2 ሳምንት እንኳ መጠበቅ አልቻሉም። ጠቅላይ ሚኒስትር አብይ አህመድ ጦርነቱን የከፈቱት በሁሉም መስክ ነው ማለታቸውም ልክ እንደ ጓያ ነቃይ የፊት የፊቱን የብረት ፍልሚያ ሳይሆን በአይን የማይታየውና በጆሮ የማይሰማው የኋላ በር የጦር ገድልም እንዳለ ማስታወሻው ነበር። በዚህ ዘርፍ የነበረው ውጊያ እንደ ቀልድ ተነግሮ የሚታለፍ አይደለም። ከመድፍ ድምፅ ልቆ የሚጮህ ባይሆንም በአገር ኢኮኖሚና በሕዝብ ስነ ልቦና ላይ የሚያደርሰው የጉዳት መጠን አደገኛ ነበር። የኋላ ተሰላፊዎቹ ትግራይ መቅበሪት ወረርቲያ፣ ትግራይ መቀበሪያችሁ ትሆናለች ያሉበት ዋነኛ ምክንያትም በዲጂታሉ አደረጃጀት መተማመኛ የሚሆን ከባዱን የቤት ስራ በጊዜ ጨርሰው ስለነበር ነው። በሁለገብ የዘመቻው እቅድ ውስጥ ሳይበር ትልቁ ስፍራ ተሰጥቶታል። ጦር ከፈታው ወሬ ፈታው የሚለውን ብሂል ይዘው በሳይበሩ ሜዳ በበሬ ወለደ ማደናበርንም ሳይቀር በሚገባ ተጠቅመውበታል። እርግጥ ነው በአንደኛው ክፍለ ዘመን የመረጃና ዲጂታል ፍልሚያውን በበላይነት ሳይዙ የጦርነት ድልን ማሰብ ይከብዳል። ህወሓት የኢትዮ ቴሌኮምን የመቀርቀሪያ ቁልፍ በጓዳ ያኖረበት ዋነኛ ምክንያትም ይሄው ነው። The Politics of Technology in Africa፣ በአፍሪካ የቴክኖሎጂ ፖለቲካ በተሰኘ መጽሐፍ ውስጥ ዶክተር ደብረጽዮን ገብረ ሚካኤል መገናኛ የትግሉ ማዕከል ከመሆኑ ባለፈ ወሳኝ መሳሪያችን ነው ማለታቸው ተጠቅሷል። ሰዎቹ ጓዛቸውን ጭነው መቀሌ ሲመሽጉ ኢትዮ ቴሌኮምን እንደ መኪና ሞተር ፈታተን መልሰን መግጠም የምንችለው እኛ ብቻ ነን የሚል እብሪት ውስጥ እንደነበሩ አይካድም። በቴሌኮምና በሳይበር እዝ የተሰማሩ ሶስት የሳይበር ጀነራሎች፣ የኢንፎርሜሽን ደህንነት ኤጀንሲ ሹም የነበረው ብርጋዴር ጀነራል ተክለ ብርሃን ወልደ አረጋይ በቅጥል ስሙ ሳንቲም፣ የቴሌ ፍላጭ ቆራጭ የነበረው ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ኢንሳን በሁለት እግሩ እኔ ነኝ ያቆምኩት እያለ የሚጎርረው ኮሎኔል ብንያም ተወልደ በስውር ይፈትሉት የነበረው ደባ የሌላውን አቅምና ችሎታ የናቀ ነበር። ይህ የዲጂታል team ተደራጅቶ አገሪቷን ሽባ ለማድረግ ብዙ ርቀት ተጉዟል። መረጃን ከአንድ አውታረ መረብ ወደ ሌላ እንዲዘዋወር የሚያስችለውን gateway የቴሌ የውጭ ጉዳይ ሚኒስትር የማለት ያህል ነው በድብቅ በሁመራ በኩል እንዲዘውር አድርገውታል። ከዚህ በተጨማሪ ወሳኝ መሳሪያዎች ከመሃል ሀገር እየነቀሉ ዘርፈው መቀሌ ላይ ተክለውታል። ኢንሳ የነበሩ መቆጣጠሪያዎችንም ሳይቀር ጭነው ወስደዋል። ማኔጅመንቱ ሽባ፣ ስራ አስፈጻሚው አሻንጉሊት እንዲሆን ቀድሞ ስለተሰራበት ቴሌን ማስተዳደር የሚችል አይኖርም የሚል እብሪት የተጠናወተው ድምዳሜ ላይ ደርሰው እንደነበርም ፍሬ ህይወት ትናገራለች። በእርግጥ ይህ በንቀት የተሞላ ሀሳቢያቸው ከእውነታው የራቀ አይደለም። ሙሉም ባይሆን በከፊል እውነትነት አለውና በተቋም ውስጥ በገፍ የሰገሰጓቸው ሰዎቻቸው ዋነኛ መተማመኛቸው ነበሩ። ቻይና እየተላኩ በቴክኒክ ሰለጥኑ የነበሩት በሙሉ ከትግራይ የሚመለመሉ ወጣቶች መሆናቸውም ሐሰት አይደለም። ሰነድ ላይ የሰፈረው ስታቲክሱ ራሱ አፍ አውጥቶ ይናገራልና። ከፍተኛ የአመራር ስፍራ ላይ ከነበሩት የቴሌ ሰራተኞች ውስጥ የብሔር ስብጥሩ በመከላከያ ከነበረው በበለጠ ያስደነግጣል። በአሻንጉሊትነት የተቀመጡትን ሳይጨምር ተቋሙን እንደ ዝርት ያሽከረክሩ የነበሩት 100 የትግራይ ተወላጆች እንደሆኑ ቁጥሩ ያሳያል። በዝቅተኛ የአመራር እርከን ላይ ደግሞ 40% ከትግራይ፣ 10% ከአማራና 10% ከኦሮሞ በተን ተደርገውበታል። ከቴሌ የተገኘው መረጃ እንደሚነግረን እነዚህም ቢሆኑ ለስታቲስቲክስ ማሟያ ተብሎ እንጂ ሚናቸው ወር ጠብቆ ደሞዝ ከመብላት ያለፈ አልነበረም። ቁልፍ ከሆኑ የኢትዮ ቴሌኮም ቦታዎች ውስጥ ወሳኙ የቴክኒክ ክፍል ነው። ይህ ክፍል ሙሉ በሙሉ በትግራይ ተወላጆች የተያዘ ነበር። ይህ ዘርፍ 100% በትግራይ ተወላጆች መያዙ በይሁን ቢታለፍ እንኳ ሁሉም በሴራው መረብ ውስጥ መገኘታቸው ነው አደጋው። ይህንም ሁሉ የቤት ስራ በማለዳ ሰርተው ስለጨረሱ ነበር ዋነኛ የመጫወቻ ካርድ የሆነውን ቁልፍ ወደ መቀሌ ያሻገሩት። ለመሆኑ ይህ ቁልፍ ምንድን ነው ብሎ ለሚጠይቅ disaster recovery ይባላል። የአደጋ ወይንም የስጋት መቆጣጠሪያ እንደማለት ነው። ዋና ተግባሩ primary site data center በሚባለው በዋና የመረጃ ማዕከል ላይ እክል ወይንም አደጋ ሲደርስ አገልግሎት ሳይቋረጥ ለማስቀጠል የሚያስችል የቴሌ የደም ስር ነው። ሁሉን አቀፍ አገልግሎት የሚሰጠው የቴሌ ዋነኛ የመረጃ ቋት ማዕከል የሚገኘው በአዲስ አበባ ሲሆን የአደጋ ጊዜው DR server ግን 700 ኪሎ ሜትር ርቆ መቀሌ እንዲተከል አድርገውታል። ይህ እጅግ ግዙፍ ማዕከል መቀሌ ላይ ሲገነባ እነ ኃይለማርያም ደሳለኝ የሚያውቁት ነገር አልነበረም። ይህን እንደሰሩ ቴሌን በመዳፋችን አስገብተነዋል ብለው በጀርባቸው ለሻሉ።
ዶክተር አብይ ፍሬሕይወት ታምሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ አድርገው የመሾማቸው ምስጢር በደንብ የሚገባን እዚህ ጋ ነው። እንደ ሙሴ ከሰዎቹ ጋር አብሮ በመኖር ውስጠ ምስጢሩን ከእርሷ በተሻለ የሚያውቅ አይኖርም። የህወሓት cyber team ተክሎት የሄደው መዋቅራዊ ስህተቱን ስጋትን ለመቆጣጠር ተብሎ ስጋት ውስጥ ያስገባይ ጉዳይ ነበር ስትል ታስታውሰዋለች። የስጋት ምንጩን በጊዜ ማምከን ካልተቻለ ደግሞ አገሪቱ አደጋ ላይ ናት። በመቀሌና በፌዴራል መሃል የነበረው የፖለቲካ ግለት እየጨመረ ሲመጣ ፍሬሕይወት ሁለት አማራጭ ብቻ እንደቀራት ተረድታለች። ችግሩን ተቀብሎ እጅ መስጠት ወይንም መቀሌ በድብቅ ተጉዞ የተዘጋጀውን መርዝ ቆርጦ ማስቀረት። በመብረቃዊ ፍጥነት የወሰደችው የተናጠል ውሳኔ በድፍረት የተሞላ ቢሆንም ዛሬ ላይ አድናቆት የሚያስችራት ነው። እልፍ አላፍ የጸጥታ አባላት በተሰማሩበትና በወሬ እንደ ንብ ቀፎ ወደ ተወረረችው መቀሌ ገብቶ ማንም ሳያይና ማንም ሳይሰማ DS የተሰኘውን ግዙፍ server አምክኖ መመለስ ኦሳማ ቢንላደንን ለማዳን ከተደረገው ዘመቻ አያንስም። እንስቲቱ ጀግና ለ27 ዓመት የተዘጋጁበትን ተንኮል በአንዲት ሰዓት አምክና ተመለሰች። የውስጥ ሰራተኞች የሚያውቁት ዋና ስራ አስፈጻሚዋ ለትንሽ እድሳት እንደሄደች ነበር። አንዳንዴ በሰዓት ውስጥ አልፎ ጀብድ መፈጸም ይታደሉታል እንጂ አይታገሉትም። በነገራችን ላይ ይህ server በዚህ መንገድ ከመምከኑ በፊት የህወሓት cyber expert ኦች በኢትዮ ቴሌኮም ላይ ሁለት ጊዜ ጥቃት አድርሰው እንደነበር ከፈረሱ አፍ ሰምቻለሁ። ሁለመናውን በመቆላለፍ እርቃኑን ጥለውት የሄዱት ተቋም በእጥፍ የማትረፉን ዜና መስማታቸው ነበር የጥቃቱ መነሾም። በ6 ወራት ብቻ 22 ቢሊዮን ብር ገቢ ያስገኘ ሲባል ደነገጡ። ከሁሉም ተቋማት በበለጠ አይናቸውን በኢትዮ ቴሌኮም ላይ ያሳረፉበት ምክንያትም የተደበቀ አይደለም። ተቋሙን አንቀው የገንዘብ ወተት ከማለባቸውን በዘለለ ወደፊት እንደ ኒኩለር ለመጠቀም አብዝተው አስበውበት ነበር። ይህ ሲሆን ኢትዮ ቴሌኮም 57 ሚሊዮን ደንበኞች ያሉት ከአፍሪካ አህጉር ትልቁ የሞባይል ኦፕሬተር ነበር። ኢትዮጵያን በኬንያ፣ በጅቡቲና በሱዳን በኩል ከሌላው ዓለም ጋር ለማገናኘት ትልቅ አቅም ያላቸው ሶስት የ fiber optic ኬብሎች አሉት። ኢትዮጵያን በኬንያ፣ በጅቡቲና በሱዳን በኩል ከሌላው ዓለም ጋር ለማገናኘት ትልቅ አቅም ያላቸው ሶስት የ fiber optic ኬብሎች አሉት። በኢኮኖሚ አቅሙም ከ4 ቢሊዮን ብር ያላነሰ ታክስ ሲከፍል 2 ቢሊዮን ብር dividend ለመንግስት ያስገኝ ነበር። ጦርነቱን በሰሜን እዝ ላይ የጀመሩ ዕለት የነ ቢኒያም የሚመሩት የ cyber team ኢትዮ ቴሌኮምንም ሽባ ለማድረግ ወደ ስፍራው ተጓዘ። ግዙፉ US server ን የተከሉት በሰሜን እዝ አፍንጫ ስር መሆኑ የራሱ ምክንያት ነበረው። ሰዎቹ ቁማሩን መበላታቸውን ያወቁትም ይህን ጊዜ ነበር። ደስታቸውን ለሰዓት እንኳ ሳያጣጥሙ ሀዘን ያስቀደመ ክስተት። ነገሩ ምስጢረ ስላሴ ሲሆንባቸው ግን እንደ ጦር ሜዳው ገድል ለመዋሸት እንኳ አቅም አላገኙም። የሳይበሯን ሮኬት የመተኮሻ ቁልፍ ሲያጡ አደባባይ ወጥተው ተካድን ብለዋል። ከክህደት ወደ ሽግግር በሚል በትግርኛ ቋንቋ ተጽፎ በማህበራዊ ሚዲያ የተበተነ አንድ መረጃ የሴራውን ጥንስስ ገላልጦታል። 21ኛውን ክፍለ ጦር ለአራተኛ ጊዜ ደመሰስን እንዳሉት አይነት በዚህ ሜዳ ላይ መዋሸት አይችሉም። የአይጥና የዝሆን መሰል ፍልሚያ ውስጥ ለመግባት ሲወስኑ የቴሌውን ኒኩለር ተማምነው እንደነበር በለቅሷቸው ፍንጭ ሰጥተዋል። ሊወጡት የማይችሉትን ጦርነት ሲያጸድቁ የቴሌን መዝጊያ ቁልፍ በእጃቸው እንዳለ በመተማመን እንጂ በሚሊሺያና በልዩ ኃይላቸው ብዙ መጓዝ እንደማይችሉም አይጠፋቸውም። ሰዎቹ ቀድመው የሰሩት ወታደራዊ ስሌት ስህተት አልነበረውም። የዕቅዱ ዋና ዓላማ የትግራይን የቴሌ infrastructure ና ራሱን የቻለ ኔትወርክ ዘርግቶ ኢትዮ ቴሌኮምን ከጨዋታው ውጭ ማድረግ ነበር መጨረሻቸው። የማያድግ ልጅ ታዝሎ ያፏጫል አይነት ሆኖ እንጂ። በዚህ የትግል ሜዳ ታቅዶ የነበረው አልሳካ ሲል ወደ plan B እንደዞሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ለዚህ ዝግጅት ተናግራለች። የሳይበር ጦርነት በዚህ ዘርፍም ከሚሳይልና መድፍ ያልተናነሰ ውጊያ መኖሩን የሚያውቁት እንቅልፍ ለ2 ሳምንታት አጥተው ሲከላከሉ የነበሩት ያልተዘመራላቸው ጀግኖች ብቻ ናቸው። ፍሬሕይወት በ15ቱ ቀናት ብቻ 1.6 ሚሊዮን ጥቃቶች በኢትዮጵያ ላይ ተሰንዝረዋል ትላለች። የሳይበር ጥቃቶቹ በማን እንዳነጣጠሩና ከየት አቅጣጫ እንደሚመጡ አንጥሮ ማውጣቱ ኬክ የመቁረስ ያህል ቀላል ቢሆንም ጥቃቱ መመከቱ ግን ከባድ ትግል የሚጠይቅ ከመሆኑም በዘለለ 24 ሰዓታት በአንድ አይን ብቻ የሚያንቀላፉበት ነበር። የዲጂታል ውጊያው ዓላማ መረብ ሰርስሮ ምስጢራዊ መረጃ የመስረቅ ሙከራ ብቻ አልነበረም። የሀገሪቱን የህዝብ መገናኛ ተቋማት መጥለፍና መረበሽ፣ የቴሌኮሙኒኬሽን አገልግሎትን ማገድና መጥለፍ፣ የባንክ ተቋማትን ሰብሮ መዝረፍ፣ የመከላከያ ግንኙነቶች ላይ እክል መፍጠር ሚሊዮን ጊዜ ተሞክሮ በአንድ ጊዜም አልተሳካም። ይህቺ ያልተዘመረላት ጀግና የማይደፈር የእሳት ቅጥር ገንብታ የመከላከል አቅሟን ባታጠናክር ኖሮ ነገሮች እንደነበሩ መቀጠላቸው አጠራጣሪ ነበር። ክብር ላልተዘመረላቸው ጀግኖች ፍሬሕይወትና አጋሮቿ። ክቡራትና ክቡራን፣ የአገልግሎት ዝግጅት ተጠናቋል። ሰናይ ጊዜም።